አለሁልሽ። አፍቃሪ ነሻ?
አዎ፣ አፍቃሪ ነኝ።
እሺ፣ ሀዊ ይዛ መታለች። እንግዲህ ከተዋወቃችሁ ትጀምሪያለሽ።
እሺ፣ ይሰማል? እሺ።
አዎ፣ ይሰማል።
እሺ፣ እና
ጀምሪ።
ታሪኬን ልጀምርላችሁ።
Jaartii boqoo ishee qabeenii ofitti dabarsite fakkaata.
እሺ፣ የተዋወቅነው እንዲህ በአንድ አካባቢ ነበረ፣ አንድ ሰፈር ማለት ነው።
Shaarbee achirra inni intala ishee dheengadda fiddee fi isuma fudhadhachuu fi kottetti
እና
Qaqqabeenii biraa dhufee immoo kun amma gossana qabee
እኔ ጓደኛ ነበረኝ፣ ያው ፍቅረኛ normal ጓደኛ ማለት ነው። ከሱ በፊት ጓደኛ ነበረኝ ምናምን እና ያኔ ይህን ያህልም አልነበረም ከዛኛው ጓደኛዬ ጋር ማለት ነው። እና ይሄኛው ደግሞ ያው እንደ ሰፈር ልጅ እንደ normal ጓደኛ ነበርን ማለት ነው። እና ያኔ እሱ ይሄኛው ማለት ነው ያ ፍቅረኛ ሳይሆን ይሄ እንደ normal አብረን ጓደኛ ከነበር ነው ልጅ ጋር የእሱ ጓደኛም ነበረ። አንድ አካባቢም ስለነበረን እንግባባ ነበር ማለት ነው፣ ከዚህኛው ጓደኛው ጋር ማለት ነው። እና ያው ከዛኛው ጓደኛዬ ጋር ከፍቅረኛዬ ጋር ማለት ነው ከእሱ ጋራ እንደዚህ ወደ
ውዴ፣ ቀልጠፍ ብለሽ ለምን አታውሪም ማሬ? እሺ እሺ እንድንልሽ ፈልገሽ ነው? ለምሳሌ ማለት ያለብሽ የተዋወቅነው ሰፈር ውስጥ ነው። ሌላ ጓደኛ ነበረኝ just brotherly ከዚህኛው ጋር ፍቅረኛ ብለሽ እንዲህ ቀልጠፍ ነቃ ብለሽ አታውሪ። እንቅልፍ ያመጣል አወራረሽ። ጎበዝ ቀልጠፍ በይ።
እሺ፣ እና ይሄ normal ፍቅረኛ የነበረ ያልኩሽ ልጅ እና የእሱ ጓደኛ ወይም የሰፈሬ ልጅ ጓደኛሞች ነበሩ። እና ያኛው አንድ ሰፈር ነን ያልኩሽ ልጅ እሱ ጓደኛ ነበረው፣ ፍቅረኛ ሳይሆን የፍቅረኛ ጓደኛ ጓደኛ ነበረችው እና ታረግዝበትና ይጋባሉ። ከዛ በኋላ እሱ ከታረግዝበትና ሲጋቡ እሱም ያው እንደዚህ ፕሮግራም ትንሽዬ ሰርግ ነገር ሰፈር ውስጥ ያዘጋጃሉ ምናምን። ያው እዛ ፕሮግራም ላይ ተጠርቼም ስለነበረ ፍቅረኛ ከምለው ሰው ጋር ተጠርቼም ስለነበረ ሄድኩኝ ማለት ነው። እና ያው እሷንም አወኳት እና ፍቅረኛ ከምለው ሰው ጋር ይሄን ያህልም የፍቅር ጊዜ አላሳለፍንም ማለት ይሄን ያህል ማለት እወደዋለሁ ምናምን ግን እና ከእሱ ጋር አንድ ቀን ተቀጣጥረን ማለት ነው እንደዚህ ቆይቶ ምናምን ቆየ ከምንገናኝበት ሰዓት ማለት ነው። 11 ሰዓት እንገናኛለን ተባብለን ማታ 2 ሰዓት ላይ መጣ ማለት ነው። ከዛ እንትን የሆነ የማይሆን ንግግር ምናምን ተናገረ ማለት ነው። ከዛ ጓደኛው እዛው አካባቢ ነበረ፣ ቁጭ ብሎ ነበር። ከዛ ሳለቅስ ምን ሆነሽ ነው የምታለቅሽው ምናምን አለኝ ማለት ነው። ከዛ በኋላ ስነግረው በቃ አይዞሽ ምናምን አለና ሰፈር ውስጥ የሚቀመጥበት ቦታ ነበረው፣ እዛ ተቀመጠ። ከዛ እዛ አብረን ተቀመጥን ምናምን ነገር። ከዛ እየጠጣ ነበር፣ አብረን መጠጣት ጀመርን። ከዛ በኋላ አብረን አደርን ማለት ነው። ያን ቀን ግን እኔ ያንን ቀን አስቤው አልነበረም፣ አጋጣሚ ነው። ከፍቶኝ ምናምን አጽናንቶኝ ነበር። አብረን አደርን። በቃ ከዛም በኋላ ያው እሱም ባለትዳር እንደሆነ አውቃለሁ ምናምን፣ ሚስቱም ወልዳለች። ግን ያን ቀን አስቤው ስላልነበር ያው normal ጓደኝነታችን እንደዛው ቀጠለ። እንገናኛለን ምናምን። ከዛ በቃ ሳንፈልገው ግንኙነታችን ወደ ፍቅር እያመራ ሄደ ማለት ነው። ከዚህኛው ጋር ወደ ፍቅር እያመራ ሲሄድ ለዛኛው ያለኝ ፍቅር እየጠፋ እየጠፋ መጣ። እና ከዛ በኋላ በቃ አብሬው እየወደድኩት ምን እያልኩት ከኔ ጋር ጊዜ ማሳለፍ ጀመረ ምናምን ማለት ነው። እና ያው ለዛችኛዋም በእኔ ስልክ ይደውልላታል ምናምን። ያው እሷም ታቀኛለች፣ ግን እንደዚህ አይነት ግንኙነት እንዳለን አጠረጥርም ማለት ነው። አታውቅም ነበረ እሷም ማለት ነው። እና ያው የሆነ እንደ ሰፈር ልጅም እንደ ጓደኛም ነበር ምታይ። ግን እኔ ይሄን ነገር አስቤው ወይም ፈልጌው አልነበረም በእውነት። ከዛ በኋላ አብረን ስንሆን ምናምን እንደ አጋጣሚ እርግዝና ተፈጠረ ማለት ነው። ግን ከዛ እርግዝና ሲፈጠር ያው እኔም ጓደኛውም ስላለኝም እሱም እንደዛ ስለሆነ ምናምን አስወጣሁት ማለት ነው። ከዛ በኋላ ካስወጣሁት በኋላ አስወጥቼው ምናምን በቃ ለትንሽ ጊዜ ታመምኩ ምናምን። ከዛ አስወጥቼው ግን ጓደኝነታችን ቀጠለ ማለት ነው።
ከዛ ልጁ እኔን እየወደደ መጣ። ለእሱ ያለው ነገር ብዙም እየሆነ እንትን አላለም። እኔን እየወደደኝ እኔን እያፈቀረኝ መጣ ማለት። ከዚያ እኔን እየወደደኝ እኔን እያፈቀረኝ በቃ መጣ ማለት ነው። ከዛ እቤት ተከራየን፣ እኔ እቤት ተከራየን ምናምን። ከዛ በቃ ትንሽዬ ኑሮ ነበረን። በእርግጥ ይህን ያህልም እሱም የሆነ የሚሰራው ስራ ምናምን አንትን ያለ ስራ ነው። ግን ሆኖም እቤት ተከራይተን ምናምን ከኔ ጋራ መኖር ጀመርን። እሷም መጀመሪያ ቤተሰቦቿ ጋር ነበረች ልጅቷ ማለት ነው። እና ከተጋቡ በኋላ ምናምን ከዛ በኋላ ያው እንትን ከእሷ ጋር ይገናኛሉ። በእርግጥ ማለት የሚገናኙት room ምናምን ያድራሉ። ግን እኔ ስለሆንኩ እዚህ ጋራ የገባሁት እሷ ጋር አትሂድም ማለት ከበደኝ፣ ልጅቷ ጋር ማለት ነው። ምክንያት ይሰማል ወይስ ዝም ብዬ ነው የማወራው? እሷ ጋር አትሂድ ማለት ከበደኝ። እሷ ጋር አትሂድ ማለት ከበደኝ። ምክንያቱም እኔ ስለሆንኩኝ እዚች ጋር በመሀል የገባሁት ማለት። ግን ያው ሲሄድ ምናምን እሷ ጋር ሲያድር ምናምን ቅር ይለኛል ማለት ነው። Room እንደሚያድሩ አውቃለሁ ማለት እሷ የኔ ፍቅረኛ ባሌ ማለት ነው የምለው ሰው እና ባለቤቱ እና ልጁ ምናምን ያድራሉ ምናምን፣ ግን ያው እሷ ጋር እንደሚሄድ አጠገቤ በስልክ ይደዋወላሉ ምናምን በጣም ነው የሚሰማኝ። ግን ያው እኔ ስለሆንኩ እዚህ ጋር በመሀል የመጣሁት ማለት ነው። ምንም መናገርም ብፈልግ እንትን አይልም እና ከዛ በመሀል ሁለተኛ ጊዜ አረገዝኩ ማለት ነው። እና ሁለተኛ ጊዜ ሳረግዝ ያው ማስወጣትም አሰብኩኝ ምናምን፣ ግን በቃ ማለት እንትን የሚልብኝን ነገር አስቤ በቃ ለመውለድ ወሰንኩ ማለት ምክንያቱም አሁን ያለው ሰው ከኔ ጋር ነው ብዬ ማለት ነው። ያው አብረንም ስለምንኖር ሁለታችንም እየሰራን አብረን እንኖራለን ብዬ አሰብኩኝ። ከዛ በኋላ ብቻ ብዙ ቆይተናል እንደዚህ አብረን ቤት ተከራይተን መኖር ከጀመርን። ግን እንዴት እንደሆነ በማላቅበት እንትን እሷ ሰማች ማለት ይሄንን ነገር ሰምታ ምናምን እሷ ጓደኞቿ ምናምን እንደዚህ ሰፈር ሰው ምናምን አንድ ላይ መጥተው ምናምን እኔ ያኔ ነፍሰ ጡር ነበርኩ ማለት ነው። እንዲህ ሆዴ ይሄን ያህል አልገፋም ነበር። ከዛ በኋላ ይሄን ያህል ከዛ በኋላ እንትን አለችኝ ማለት መታ በጣም ተናገረችኝ ምናምን ማለት ነው። ግን እኔ ፈልጌው እንዳልሆነ ባስረዳትም እንትን ልትለኝ አልቻለች። እንዴት ባለትዳር እንደሆነ እያወቅሽ ምን አይነት ሴት ብትሆኝ ነው ምናምን ብላ ተናገረችኝ ማለት ነው። እና እንደዛ ብላ ስትናገረኝ ያው በጣም ተሰምቶኛል። ግን መልስም ላለመስጠት ያው የሆነ የሰራው ስህተት እንዳለ ይገባኛል። ግን ማድረግ የቻልኩት ነገር በቃ በጣም ወደዋለሁ እኔ እሱን ልተወው አልችልም አልኳት ማለት ነው፣ ለእሷ ማለት ነው። ከዛ በቃ ከብዙ እንትን በኋላ ምናምን እንትን የእሷም እህቶች ነበሩ ማለት ነው። ከዛ ልብሱን ከተከራየንበት ቤት ልብሱን ይዘውት ሄዱ ማለት ነው። ወጡ ልብሱን የእሱን ልብስ ይዘውት ማለት ነው። ከዛ በኋላ አሁን ከዚች ጋራ ትኖራለህ ከእሷ ጋራ። ከዛ እሷ ግን ትንሽ ከ2 ወር በኋላ ምናምን ትመጣለች አሉት። በቃ ያኔ በጣም ነበር የተሰማኝ ማለት ነው። ከዛ 2 ቀን ውጭ አደረሱ ማለት ነው። ከነዛ ቤተሰቦች ጋር ሰጣ ገባ ውስጥ ስለገባ ምናምን ከዛ በኋላ በዛ አማካኝነት ግን ከ2 ቀን በኋላ እኔ ጋር ተመልሶ መጣ ማለት ነው። እና እኔ ጋር ተመልሶ ሲመጣ በቃ በጣም ነው nervous የሆንኩት። ደስ አለኝ ምናምን በቃ ህይወት ከኔ ጋር ሊቀጥል እንደሆነ እኔንም እንደመረጠኝ ተሰማኝና አብረን መኖር ጀመርን ማለት ነው። ከዛ በዛ መሀል አብረን ከሱ ጋር ማለት ነው ከ2 ቀን በኋላ እኔ ጋር ተመልሶ መጣ። ከዛ በቃ አብረን መኖር ምናምን ስንጀምር ሆዴም እየገፋ ምናምን መጣ ማለት ነው። ከዛ በኋላ ወለድኩኝ ማለት ነው። ግን በዚህ ሁላ መሀል አንድ ያልፈታሁት ችግር ነበረ። ምን? እምነታችን የተለያየ ነበረ ማለት ነው። ከዛ እንደዛ እምነታችን የተለያየ ነበር። መጀመሪያ ይህን ችግር ነበር መፍታት የነበረብኝ በእርግጥ። ከዛ እሱ ደግሞ በቃ እምነቴን መቼም ቢሆን አልቀየርም አለኝ። እምነቱን መቀየር አልፈለገም ማለት ነው። እና እኔ እምነቴንም መቀየር ከበደኝ ምናምን እና በጣም ወደዋለሁ። እና ሌላ ደግሞ ምን እና እምነቴን መቀየር ከበደኝ ምናምን አንድ ላይ ምናምን ቀጠልን ከሱ ጋር ማለት ነው። ከዛ በኋላ እኔ ወደ እሱ እምነት ሄድኩለት ማለት ነው። ወደ የምወደው ልጅ እምነት ማለት ነው። እና ወደ ምወደው ልጅ እምነት ከሄድኩኝ በኋላ ሌላ ነገር ደግሞ ማለት ሌላ አሁን ይህን ፈተና አስቤዋለሁ፣ ፈጣሪ የሚወደውን ሰው ለእኔ ሰጥቶኛል ብዬ ሳስብ ደግሞ ሌላ ነገር ተከሰተ ማለት ነው። ምን እንደዚህ እሱ የሚሰራው እንደዚህ የማታ ስራ ነበር ማለት ነው።
عادي مش مشكلة.
ማለት ማታ ማታ ታክሲ ላይ ማለት ነው፣ እንደ ላዳ ነገር ማለት እና ያው ቀንም ይሰራሉ፣ ግን ማታ ደግሞ እንደዛ በሚሰሩበት ሰዓት እንትን እዛም ሌሊት 8 ሰዓትም ሌሊት 9 ሰዓትም የሚገባበት ቀን አለ ማለት ነው። ከዛ በኋላ እንዲህ ግጭት አይጠፋም መቼ ከሰው ጋር አብረሽ ስትኖሪ። ከዛ በኋላ እንደዛ ማድረግ ሲጀምር፣ እንደዛ እንትን ማታ ማታ መስራት ሲጀምር እንደዚህ ሴቶች እየተዋወቀ ምናምን መጣ። ከዛ ውጪ ማደር እንደዚህ ሌሊት ከሚሰሩ ሴቶች ጋር እንዲህ ውጪ ማደር ምናምን አይነት ነገር ተከሰተ ማለት ነው። ከዛ እንደዛ ሲፈጠር እኔ በቃ እዛው ድረስ ቦታው ድረስ ሁሉ ሄጄ።
ምንድን ነው ማሬ ስራው?
የእሱ ሌሊት ላይ ስራ ላዳ አታውቂም? ሌሊት ማታ ማታ።
ሹፌር፣ okay፣ ሹፌር ነው፣ የላዳ ሹፌር ሌሊት አውቃለሁ። እሺ።
እንደዛ ነበር የሚሰራው። ቀንም እኮ ይሰራሉ፣ ግን እሱ ማታ ማታ ነው በአብዛኛው የሚሰራው ማለት ነው። እንዲህ ሌሊት 8 ሰዓትም 9 ሰዓትም ይመጣል፣ 7 ሰዓትም ይመጣል። ግን ሊያድርም ይችላል በዛው ነው የምልሽ። ሌሊት ሌሊት ይሰራል ላዳ ማለት። ከዛ በዛ አጋጣሚ እንደዚህ ከሴቶች ጋር መጻጻፍ ምናምን ጀመረ። ከዛ በኋላ እንዲህ ማደር ጀመረ ምናምን ማለት። ከዛ እንዲህ ሲያድር እንዲህ ውጭ ካሉ ሴቶች ጋር እኔ በጣም ነው ስልኩን ማየው ምናምን አምንበታለሁ። ግን ከዛ እንዲህ ሲያድር እንደዚህ room ውስጥ የሆነ ቀን room ውስጥ እንደሆነ ማለት ነው ራሱ ደውሎ እንዲህ room ውስጥ ነኝ ባይልም እንደዛ አይነት ድምፅ ያለው ነገር። ከዛ በኋላ እኔ አዛ ድረስ ሄድኩኝ ማለት ነው። እንደዚህ ከቤት ሴት ጋር ተገናኝቶ ነው እንዳልል እንደዛ አይደለም ልጁ ማለት ነው ስልሽ ስልኩን አየዋለሁ። ምናልባት ደብቆኝ ከሆነ እንዲህ የሚያገኛቸው ሴቶች ቢሆን ኖሮ ማለት ነው እንዲህ ስልኩ ላይ አይበታለሁ። ተረዳሽ? ግን ስልኩ ላይ ያላየሁበት እንደዚህ አይነት ሴቶች ጋር የቤት ሴቶች ጋር አይሄድም ማለት ነው ብዬ አሰብኩ ማለት ነው። እና የሚሄደው እንደዚህ ከስራው ጋር የተገናኘ ነገር እንደሆነ እንትን አልኩኝ፣ ውስጤ ገባኝ። ገባሽ? የቤት ሴት ሳይሆን ውጭ ያለ አሁን እንደዚህ የሚሰሩ ሴቶች አሉ አይደለም? እንደዛ እንደሆነ ገባኝ። ከዛ በኋላ ለማረጋገጥ ሞከርኩኝ ሄጄ ማለት፣ ግን የሚወጣው ብቻውን ነው ካልጋ ክፍል፣ ከሴቶች ጋር አይወጣም ማለት ነው። እና ይሄ ነገር ምን እንደሆነ በቃ እንደዚህ አይነት እንትን እንደሆነ ገባኝ ማለት ነው። ነገሮችን ለማስተካከል በጣም ሞከርኩኝ። አንዳንድ ማለት ምን እንደሆን ታውቂያለሽ? አንዳንዴ ምን በወጣትነትሽ ምን አይነት ስህተት ትሰሪያለሽ መሰለሽ? አሁን ሁለት ሰዎች አሉ። እኔ ከሷ እኔ አሸነፍኳት፣ ከሱ መንጥቄ የራሴ ያደረግኳት የሚል ስሜት ተሰምቶኝ ነው በሰዓቱ እንደዛ ያረኩት ማለት ነው። እኔ አሸናፊ ነኝ፣ እኔ ተወዳጅ ነኝ፣ እኔ ተፈላጊ ነኝ ብዬ ነው ይሄንን ነገር ያደረኩት። እኔ ከሷ ቆንጆ ስለሆንኩ ነው፣ እኔ ከሷ የበለጠ ተፈላጊ ነኝ ምናምን ብዬ ነበር በሰዓቱ እንደዛ ያደረኩት። ግን የምትኖሪው ብቻሽን ነው፣ ብቻሽን ነው የምትኖሪው። ስትኖሪ አንቺ ያሸነፍሻቸው ሰዎች ከአንቺ ጋር አይኖሩም። አንቺ የበለጥሻቸው ሰዎች ከአንቺ ጋር አይኖሩም። የሚበላሸው የአንቺ ህይወት ብቻ ነው የተበላሸው።
ማሪ፣ ምክሩና ማብራሪያው ይቅርብንና ወደ ታሪኩን ጨርሽልን። መጀመሪያ ታሪኩን ጨርሽልን። አሁን ምን ላይ እንደሆንሽ።
ከዛ ልቀጥልሽ ነው። ከዛ በዚህ ምክንያት በጣም ቅስሜ የተሰበረ ማለት ነው። እና ድጋሚ እንትን ሌላ ሁለተኛ ልጅ አረገዝኩ በዚህ ሁኔታ ውስጥ ሆኜ ማለት ነው። ከዛ ሌላ ሁለተኛ ልጅ ድጋሚ ሳረግዝ እሱ ማለት ነው ከመጀመሪያ ጓደኛው ጋራ እንደተጣረቀ ሰማው ማለት ነው። እና በዛ ውስጥ አሁን ከባድ ስሜት ውስጥ ነኝ ልልሽ ፈልጌ ነው። እና ከዚህ ስሜት ውስጥ እንዴት ልውጣ?
በመጀመሪያ ያወራሽው ታሪክ ሁሉ እውነት ነው?
አዎ እውነት ነው።
ትምያለሽ?
እምላለሁ።
እኮ ማይ።
የእውነት በምን ልማልልሽ?
አንቺ ደስ ባለሽ በምታምኚው ማይ።
ገብርኤልም።
ገብርኤልን አልሽ okay፣ ከማልሽ okay፣ እንቀጥላለን። ዝም ብዬ ምክሬን አላባክንም። በመጀመሪያ ደረጃ አንድ ሰው እዚህ ጋር ሊታከም እስከመጣ ድረስ ያለ judgment ነው። እናንተ comment ላይ judge አታድርጉ። Confidence ይጠይቃል። በራስ መተማመን፣ ድፍረት ይጠይቃል። ሚዲያ ላይ ወጥቶ እኔ እንዲያረኩ ብሎ ለማውራት። ስለዚህ እሷ ጎበዝ ስለሆነች፣ ጠንካራ ስለሆነች መጥታ ያደረገችውን ነገር አወራች። I know በጣም ይደብራል፣ ግን ማንም ሰው ወዶ ፈልጎ ወደ ስህተት አይገባም። ገባችሁ? በዛ መጥፎ አጋጣሚ ከፍቅረኛዋ ጓደኛ ጋር፣ ያው ያገባ የወለደ ጋር በስህተት አብራ አደረች። ያ ስህተት ስህተትን ጎትቶ ስህተትን ጎትቶ ስህተትን ጎትቶ ዛሬ ላይ ያደረሳት። ይሄ ደግሞ ምንድን ነው የምትሉት? እሺ ውሸትም ሆነ እውነት ታሪኳ የእሷን ታሪክ እየኖረ ያለ ሰው ሌላ ሰው የሆነ ቦታ ሊኖር ስለሚችል ወይ እዚህ ውስጥም በ user እየተመለከተ ሊኖር ስለሚችል ለዛ ሰው ይጠቅማል ምክሩ። አንድ ነገር በወጣትነታችን እኛ ለህይወታችን፣ mute አድርጊ please። በወጣትነታችን እኛ ለህይወታችን ዋጋ ሰጥተን ማለት ነው እኛ ህይወታችንን ካልጠበቅን እንደዚህ ነው ህይወታችን የሚሆነው። እኔ ማዝነው ለእነዚህ ሁለት ልጆች ነው። ገባችሁ? እኔ ለአዋቂው ለትልቁ አላዝንም። በሴቷ በእናት እንዝላልነት ምክንያት እዚህ ወደዚህ ምድር መጥተው ማለት ነው የሚሰቃዩ ልጆች፣ ያለ አባት የሚያድጉ። አሁን ነገ እሷ ማሳደግ ይከብዳታል። ተለያዩ፣ ወደ መጀመሪያዋ ተመለሰ አይደለ? ማሳደግ ይከብዳታል። ልጆቿን ጥላ ለሆነ ሰው አረብ ሀገር ትመጣለች። ልጅ ያለ እናት ያለ አባት ፍቅር ያድጋል። በማን እንዝላልነት፣ በማን ግዴለሽነት ምክንያት? በእናት ግዴለሽነት ምክንያት። እኔ አባትን አልወቅስም፣ ሁሌ እናትን ነው የምወቅሰው። ለምን ካላችሁ ሁሌም እንደምነግራችሁ ፈጣሪ ማህፀን የሰጠው ለሴቷ ነው፣ ለወንድ ማህፀን አልተሰጠውም። ኃላፊነት ስለማይሰማው ፈጣሪ ማህፀን የሰጠው ለሴት ነው። ማህፀንን የሚያክል ነገር ሰጥቶ አደራ ብሎ ፈጣሪ ልጅ ወደኛ ልኮ እኛ ግን ስለዚህ ህይወት አንዴ ናት። ከምንሰማው እያንዳንዱ ታሪክ እንማር ለራሳችን። እኔ የቱ ጋር ነኝ እንበል። ደግሞ በሰፈሩት ቁና መሰፈር አይቀርም። እኔ ዛሬ ከአንድ ባለትዳር ጋር ስማግጥ፣ የሆነም ባለትዳር ወንድ ሳማግጠው ነገ እኔ ላይ ይደገማል። እኔ ላይ ባይደገም ሴት ልጄ ላይ ይደገማል። ግፍ ይቀመጣል። እኛ ብንረሳ ፈጣሪ አይረሳም። ፈጣሪ ጽፎ ነው የሚያስቀምጠው፣ አይረሳም። የእጃችንን ማግኘታችን አይቀርም። ስለዚህ የምናራመደውን እርምጃ፣ ህይወት ቀልድ አይደለችም። እኛ ያላገጥን የሰው ህይወት ላይ እንትን ያልን ነው የሚመስለን፣ ግን ይሄ ነገር ይዞ መዘዙ እስከ ትውልድ እስከ ልጆቻችን ነው የሚመጣው። እኛ የምንሰራው ግፍ፣ እኛ የምናስለቅሰው እንባ እና አንቺ ባለማወቅ ይህንን ስህተት ሰርተሻል። አሁን ሄዷል፣ እንኳን ሄደ። ፈጣሪሽን ይቅርታ ጠይቂ። ልጅቷንም ማግኘት ከቻልሽ ይቅርታ ጠይቂያት። ብታገኛት ባቺ እንኳን ለብቻሽ ቤትሽ ሆነሽ ይቅርታ ጠይቂያት። ለራስሽም ይቅርታ አድርጊ። ራስሽንም ይቅር በይው። እንደዚህ ስላደረግኩሽ ይቅርታ ብለሽ ራስሽን ይቅርታ ጠይቂ። ይህንን ነው የምልሽ ነገር እና ስሪና ልጆችሽን በንጽህና አሳድጊ። በቃ ታዩ። ከዚህ በኋላ እሱ እንዳታሳድጂው። ውሸቷን ነው። ምንድን ነው ሃይማኖቷ ሌላ ነው የማለችበት ሃይማኖት አይደለም ሃይማኖቷ እያሉ ነው። Mute ሽን አብሪና አውሪ። ሁለተኛ ልጅ እርጉዝ ናት። የምስራች፣ የምስራች mute ነሽ። የምስራች። Guys፣ እኛ ምን አገባን ከታሪኩ እውነተኝነትና ውሸተኝነት ምን አገባን? ገንዘብ እርዳታ አልጠየቀችም። እርዳታ ለሚጠይቀን ሰው ነው background ኡ የምናጣራው፣ ታሪኩ የምናጣራው። ምን አገባን? ዋናው እኛ ከታሪኩ ምን ተማርን የሚለውን እንጂ እርዳታ ገንዘብ ለሚጠይቅ ሰው ነው ዘር ማንዘሩን የምናጣራለት፣ ምን እንደሆነ፣ እውነት እንደሆነ እንዳልሆነ። ታሪኩን ተማርንበት፣ አለቀ። ምን ተማርን? ከዚህ አይነት አጸያፊ ህይወት ራሳችንን መጠበቅ እንዳለብን፣ ከባለትዳር ወንድ ጋር በስህተት እንኳን ቁጭ ብለን መጠጣት እንደሌለብን። እሷ ከባለትዳር ወንድ ጋር ቁጭ ብላ ስለጠጣች ነው ሰክረው አብረው ያደሩት።
ባለትዳር የልጆች አባት ወንድ ጋር፣ ያውም የፍቅረኛዋ ጓደኛ ጋር፣ እሷም ፍቅረኛ እያላት ለምን አብራው ጠጣች አይደል? ከዚህ ተማሩ። ከፍቅረኛ ከባለትዳር ወንድ ጋር አብሮ አንድ table ላይ መቀመጥ በራሱ አያስፈልግም። ለምንድን ነው ቁጭ ብለሽ ከባለትዳር ወንድ ጋር የምትጠጪው? መንገድ እኮ የምንከፍተው እኮ እኛ ነን። ለምን? ስለዚህ ከዚህ ተምረንበታል እኛ።
እሺ፣ አሁን ይሰማል እንዴ? ነው mute ነኝ።
Mute ነበርሽ፣ አሁን ተከፍቷል።
አይ፣ እውነተኛ ታሪክ ነው የነገርኳችሁ። እግዚአብሔር ምስክሬ።
እናመሰግናለን። ቻው። በቃ የምትምልበት ሃይማኖቷ አይደለም እያሉ ነው እነሱ።
አይ፣ እኔ በጣም
አሁን እየማለች
እኔ በጣም ገብርኤልን ስለምወደው ነው። ይሄ ደግሞ የኔ መሀላ ነው።
Anyway እናመሰግናለን ታሪክሽን ስላካፈልሽን።
እሺ።
እሺ፣ ቻው። ሃይማኖት ቀይር ያለው ለሱ ብዬ ብላ የለ።